ይቅርታ አድርጉልኝ። እንዴት ናችሁ? ሰላም ናችሁ ወይ? እኔ እግዚአብሔር የተመሰገነ ይሁን እጅግ በጣም ደህና ነኝ። በያላችሁበት የእግዚአብሔር ሰላም ይብዛላችሁ ቤተሰብ። እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ሰሞኑን አንድ እህታችን ከወደ ጣሊያን ነውና የሆነ ቪዲዮ ቲክቶክ ላይ ይዛ ወጥታ ነበር እና በዛ ቪዲዮ ደግሞ በጣም ብዙ ሰው ሰደባት፣ ብዙ ሰው አንጓጠጣት፣ ያመሰገናትም ሰው አለ። ካመሰገኗት ሰዎች አንደኛዋ እኔ ነበርኩኝ፣ እውነቱን ለመናገር ማለት ነው። አሁን ግን ደግሞ ሰሞኑን ደግሞ ቲክቶክ ላይ በ live ከአንዲት ምስኪን እህታችን ጋር እየተነጋገረች እች ሴት live ላይ መጣች እና ለልጅቷ የሰጠቻትን መልስ፣ ልጅቷ ደግሞ የተናገረችውን እንድትረዳ የተናገረችውን ነገር መቼም ሁላችንም ሰምተናል። በዚህ መሀል ለልጅቷ የሰጠቻት መልስ ግን በጣም የሚያስጠላ፣ የሚያናድድ፣ በእውነት እሷ ማንን ይዛ ተቀምጣ ይቺ ልጅን ተጠየፈቻት እስከሚባል ድረስ ያደረሰ ንግግር ነው የተናገረችው እና በጣም ነው የሚገርመው። በእውነት መርዳት ካልቻለች ካልሆነ ልጅቷን እንደዛ ከላይቭ ላይ አሽቀንጥሮ መጣል ምን የሚባል ነው? ለሚረዱ ሰው ማስተላለፍ መስጠት ይቻላል። ሲቀጥል ደግሞ እሷ ከማን ጋር እየኖረች ያንን ሰውዬ እንግዲህ ማለት ነው ያንን ሰውዬ አይታችኋል ሁላችሁም። እግዚአብሔር ይቅር ይበለኝ ለንግግሩ፣ ክፉ ነገር እንድንናገርም እንድናስብም ያደረገችን እራሷ ናት። እውነት እኔ ጭራሽ አንዳንዴ ሰውየውን ይዛ ወይ ደግሞ ራሷ ሚዲያ ላይ ባትመጣ ጥሩ ነው። ለምን ሰውን ክፉ ነገር ታናግራለች? የባሰ ሰው ኃጢአት ውስጥ ታስገባለች። በእውነት እውነቴን ነው የምላችሁ እና በጣም ጥሩ አይደለም። እና ምንድን ያለችው በቃ ተጠይፊያት እየበላው ነበረ፣ ተጠይፊያት እንትን አልኩኝ አስወጣኋትኝ፣ እየበላው ነበር ተጠይፊያት አስወጣኋትኝ። እንግዲህ ይታያችሁ ቤተሰብ፣ በእውነት እውነቴን ነው። በአካል አላየቻትም። እጅና እግር የሌለውን አቅፋ እየተኛች አንድ ጠረጴዛ ላይ ቁጭ ብላ እጅ እግር ከሌለው ባሏ ጋራ እየበላች እንግዲህ እሱን እያየችው ነው እንግዲህ በአይኗ እያየችው ያላየቻትን ያችን ምስኪን ተጠየፈቻት። እንግዲህ አሁን እንደዚህ አይነት ነገር ምን ይባላል ቤተሰብ? በእውነት ሰውን እኮ ክፉ ነገር እንዲናገር እያደረገች ነው ይች ልጅ። እውነት እኔ በእንደዚህ አይነት ነገር አያገባኝም። ሰውየውም ያ የደረሰበት ነገር ይሁን ይምጣ እኔ ጋ ይደረግልኝ ብሎ አይደለም፣ ያው የተሰጠው ነገር ነው። በቃ ይሄ የተሰጠው ነገር ነው። ስለዚህ ይሄንን መቃወም አይቻልም። ብቻ እግዚአብሔር ከዚህ ሰውረን ማለት እና መማፀን ነው እንጂ መቼም ሰውን እንደዚህ ክፉ ነገር የምታናግረው እራሷ ናት። እውነት አንደኛ ክፉ መልካም ነገር አትናገርም ይች ልጅ። ሁለተኛ ነገር ደግሞ ያንን ሰውዬ ይዛ መታ ቪዲዮ ላይ ወጥታ ክፉ ነገር እንድንናገር አረገችን። አንድ ሁለተኛ ነገር ደግሞ ያቺ ምስኪን እህታችን እርዱኝ፣ ምንም የለኝም፣ ጡቴ እየመገለ ነው፣ ጡት ማጥባት አልቻልኩም፣ ወተት መግዣ የለኝም ብላ ነው እንግዲህ live ላይ ቀረበችው። እንግዲህ የተጠየፈቻት ለምንድን ነው? ጡቴ መግልና ደም እያወጣ ነውና ልጄን ማጥባት አልቻልኩም ስላለቻት ደሙንና መግሉን የእህታችንን ቁስል ተጠይፋ ነው የወጣችው። እና እሷ ግን ያንን ሰውዬ እንግዲህ አይተነዋል ማንነቱን፣ አቅፋ እየተኛች አንደኛ፣ ሁለተኛ ነገር ደግሞ አብራውም ቁጭ ብላ እየበላች ነው። እና ይቺ ልጅ እንግዲህ እግዚአብሔር ይመርምረው፣ ምንድናት? ማናት? ምን ፍለጋ ነው ሰውየው ጋር ሄደችውም ብሎ ዝም ብሎ ክፉ ነገር ሳይናገሩ ጸጥ ብሎ መቀመጥ ነው። ምክንያቱም ምን ፈልጋ እንደሄደች ታይታለች። ይቺ ልጅ በእውነት ንጹሕ ልብ ኖሯት ወዳው ወይ እሱ ደግሞ እሱን ለመንከባከብ አይደለም የሄደችው። እንደተባለው ጥቅም ፍለጋ ነው የሄደችው። ለምን ጥቅም ፍለጋ ባይሆን ኖሮ ይቺ ምስኪን እህታችን ወጥታ እንደዚህ ነኝ እንደዚህ ነኝ ብላ ስትናገር ተጠይፌሻለሁ ብላ ባላስወጣቻት ኖሮ፣ ልበ ሙሉ ብትሆን ኖሮ ማለት ነው። እና ቤተሰብዬ በጣም ነው የምታሳዝነው። እስቲ ለማንኛውም ያለቻትን እዩ፣ ተመልከቱ። ቲክቶክ ላይ ያለቻትን በእውነት ተመልከቱ፣ እዩና ፍረዱ እናንተ።
እያወራችሁ አለ እኔ እያወራሁ አይደለም። እኔ ማለት እሷን ያስወጣሁት ምክንያት እራሳችሁ ብላችኋታል እኮ ተጸየፍሽ፣ እንደዚህ እንደዚህ ነገር ስትይ እየበላሽ ነበር። አዎ ተጸየፍኩኝ። እና ይሄ ክፋት ነው፣ ይሄ መጥፎ ነገር አይደለም። ማንም ሰው እየበላ ከሆነ እንደዚህ አይነት ነገር ሲሰማ አዎ ይጠየፋል። ግን መጥፎ ሆኜ አይደለም። ደግሞ አልሰደብኳት ወይ ረድቻት ወይ ምንም ነገር እኮ አላልኳት። በቃ አስወረድኳት። በቃ ወጣች። በቃ enough። ሌላ ሰው ጓደኞች አጠገቤ ሆነው የተናገሩት ነገር ራሳቸው እኮ ይቅርታ ጠይቀዋል እኮ አይደል እንዴ? እኔ ግን ሲጀምር እኔ ልጅቷ ራሱ አሁን ራሱ ብትጠይቁኝ ምን ሆና ነው ራሱ ምን ሆና ነው ብላ የጠየቀችው ብትሉኝ ራሱ እኔ አላቅም። እውነት ለመናገር አላቅም። ምን ምን አላቅም፣ በግልጽ አላቅም ማለት ነው። ቪዲዮዋን ራሱ የልጅቷን ራሱ ቪዲዮ አላየውም። የልጅቷን ራሱ ቪዲዮ ስከፍት ማለት ነው በስነ ስርዓት እንኳን አላየውም። እኔ ምግቤን ነበር እየበላሁ አላዳምጥም። እኔ ማንንም አላዳምጥም።
ዝጊው በቃ አይተንሻል እኮ አልሽኝ፣ አይተንሻል፣ ዝጊው በቃ አጥፊው አልሽ፣ አይቼሻለሁ። በቃ እኔ ደግሞ የምትረጂኝ ነው የመሰለኝ።
ኩኩ አንዴ ይቅርታ ላቋርጣችሁና አንዳንዴ ሁላችሁ ባለመግባባት ውስጥ ሆነን መግባባት እንችላለን አይደለ? እዚህ ጋር ቪታ ልክ ነኝ ብላ የተናገረችውና ያደረገችው ነገር ለአንዳንዶቻችን ልክ አይደለም፣ አስከፍቶናል። ኩኩ እርዱኝ ብላ አይደለም እኛ አምጥተን ያገዝናት። ያ እናት ናት፣ እናት ነች።
እና ምን ብላ ነው አንቺ ያገሻት?
ምን ብላ ነው ያገሻት? አንቺ ቤት መታ ምን ነበረ ስትል የነበረው ቪታ?
እርዱኝ ብላ መታ
ወልጃለሁ፣ yeah ወልጃለሁ፣ አራስ ልጅ አለኝ፣ ታመሜ ኢንፌክሽን ፈጥሮብኛል ጡቴ፣ I think so ስራ እየሰራው አይደለም፣ ተቸገርኩ ነው ያለችው አይደለም።
እኛ ደግሞ
እኔ ለእሷ ለማዘን
እንደዛ አይደለም ያለችው፣ ወተት ቸግሮኛል ለልጄ።
የቃላት ግድፈት ሊሆን ይችላል፣ ግን obviously እዛ ጋር በወልዳ ወላድ ነች፣ አራስ ነች፣ ቸግሯት ነው የመጣችው አይደለም።
አራስ ነኝ ለልጄ መግዣ
እንደዚህ ስላለኝ ብዬ
አመመኝ፣ ታምሜ ያለው ቁስሌ I mean ኩኩ ምን ነበር
አላምንም ስላልሽ እኮ ነው። አላምንም ስትይ ቪዲዮ
ፈጥሮብኛል ምናምን ስትል ተጸይፈሽ ምንቅር አድርገሽ ነው ያስወጣሻት። ከዛ እንደውም ከላይ የነበረችው ያ
እኔ እኮ እያወራሁ እኮ አይደለም። አሁን እንደዚህ አድርጌያለሁ፣ መፍትሄ ነው
እኮ ያ ምንድነው መሰለሽ አሁን እያልኩ ያለሁት ይኸውልሽ፣ ቪዲዮ እየቆራረጣችሁ ምናምን ላለችው ነው። አንደኛ ነገር የ social media ነው። ለአንቺ ልክ ያልሆነ ነገር ለእኔ ልክ ሊሆን ይችላል። ኩኩ ያንን የተቆረጠ ቪዲዮ ስናይ እኛ ስላዘንን ጠራን፣ አገዝናት
እኔ አንድ ነገር አለኝ ማለት ነው። እኮ ጎበዝ እኮ አሁን ማገዝ ቀጥሉ።
ቪዲዮ አለ እዛ ልጅ
እኔ ጋር መታችሁ ማለት ነው። አሁንም ማለት ነው እኔ ጋር መታችሁ እንደዚህ እንደዚህ ነው ማለት አይጠበቅባችሁ። ቪታ የፈለገችውን ያሰበች ሁሉ አደረገች። እንኳንም ያደረግኩኝ ገባችሁ አይደለ? እናንተ አይደል እናንተ ረዳችሁ አይደል? እንኳንም የረዳችሁ በቃ enough። እዚህ ጋር እኮ ምንም መወራት የለበትም። አለቀ በቃ። ሁላችሁ ውጡ። በቃ ምንም ነገር ማውራት በቃ አለቀ። Enough፣ መዝጋት አለብን። ከዚህ በኋላ ምንም ነገር ማለት ነገር ማለት አለቀ።
የኔ እናት የሰው ስም እኮ የሰው ስም እኮ
Enough፣ መዝጋት አለብን። ከዚህ በኋላ ምንም ነገር ማለት
የኔ እናት የሰው ስም እኮ ስለጠራሽ ነው የመጣ ነው። ውጡ ምናምን ታያለሽ እንዴ? I think የሀበሻ ስም ተጠርቶ አይደለ? She's my friend so
ሳለጌ እና የልጅ የባል የጓደኛሽን ስም ለእንትን ለማለት ነው የገባሽው ማለት ነው። አየሽ አይደለ? የጓደኛዋን ስም እንትን ለማለት ነው የገባችው
ያ እንጂ ለልጅቷ ተቆርቁረሽ አይደለም መተሽ የምታወሪው።
ለልጅቷ አይደለሽም ባለጌ።
So what ቤታችሁን ከፍታችሁ እርዷት። አሁንም ኩኩዬ የኔ ቆንጆ እኛም የመጀመሪያ መጀመሪያ ብለንሻል። ይኸውልሽ አሁንም አንቺ ያንን ነገር duty ያረሽ ከምትረቂ መጀመሪያ ላይ misunderstand ተፈጥሯል። ለዛ sorry፣ ያው እኔ ባፍ ያወጣኋት ነው።
እና ቤተሰብ ይኸው እንደተመለከታችሁት እንዳያችኋት እንግዲህ ያችን ምስኪን እህታችንን እንደዚህ አይነት ንግግር ነው የተናገረቻት። እንደገና ደግሞ ስትጠየቅ የምትሰጠው መልስ በጣም ጥሩና ተገቢ ያልሆነ ነው። እና ያው እንግዲህ ልብ ይስጠን ማለት ነው። ሌላ ምንም እኔ አሁን የምለው ምንድን ነው፣ እንደው የሚያውቃት ሰው ይች ልጅን አንድ ነገር ቢልልኝ ብዬ የምመኘው በቃ ቪዲዮ ላይ እንትን ሚዲያ ላይ አትምጣ። በቃ በእውነት ለምን እሷን እያየን እኛም ክፉ ነገር ከመናገር አልተቆጠብንም። ደግሞ አፍ ዝም አይልም ይናገራል፣ ዓይንም ደግሞ አይከደንም ያያል። ስለዚህ እሷም ተጠያቂ ትሆናለች፣ እኛም እንጠየቃለን። እሷ ባቀረበችው ነገር ለምን ሰው ፊት ይዘሽ መጣች ትጠየቃለች። እውነቴን ነው። እኛ ደግሞ በተናገርነው ነገር፣ አይተን በተናገርነው ነገር እንጠየቃለን። ከአንደበታችን ክፉ ወጥቷላ። ስለዚህ ይህን ሰውዬ ሚዲያ ላይ ይዛው ባትመጣ፣ እሷም ሚዲያ ላይ ባትመጣ ደስ ይለኛል ለማለት ነው። ቤተሰብ ይሄንን ለማለት ነው የመጣሁትኝ። Subscribe እያደረጋችሁ አበረታቱኝ። አመሰግናለሁ ቤተሰብዬ። ቻው።